ከመጀመሪያው እሷ መሆኗን በምን አጋጣሚ አወቅሽ?
ሀቡ ይሰማሻል?
አዎ ይሰማል።
ሀቡ ከዚህ በፊትም ወጣለች ቲክቶክ ጋር እንዳወጭ ብለናት ነበረ። ያኔ ነግረናታል፣ እንዳወጭ እኛ እንርዳሽ ብለናታል። እሷ በዛ እንድንረዳት አልፈለገችም። ቲክቶክ ላይ ፈለገች፣ ወጣች ቲክቶክ ላይ።
ለምንድን ነው ለምንድን ነው የምትረዷት?
አንቺ ጋር ገብታ ደግሞ እንደተናገረች ምናምን ሰምቼ ጠይቀናታል።
ምን ሆና ነው የምትረዷት?
ስንጠይቃት አንዴ ጓደኛዬ ናት ትላለች።
ውዴ አንዴ ጥያቄ ስጠይቅሽ እየመለስሽ ምን ሆና?
አሟት ነበረ በሰዓቱ። በሰዓቱ ታማ ነበር። ቤተሰቦቿ ምንም አልሆኑም። ማንኛውም ሰው ምንም የሆነባት ሰው የለም። ታማ ነበረ።
እሺ ኔትወርክሽ ነው ማሬ የምትቆራረጥ ውዴ። አዎ አሁን ይሰማል። እናት
ይሰማሻል?
ኔትወርኳ guys አሁን ይሰማል።
አይሰማሽም?
ቀጥይ። ወይ ወጥተሽ ትገቢ። ልብ የወረደ የጎጃም ጎጃም ወጥተሽ ግቢ። ስትመለስ አስገባት። ምን አለቻት መሰላችሁ? ሌላም ቤት ቤትዬ moderator ኤ ነግራኝ ነው። ምንድን ነው ያለቻት? Live ን እየተከታተለች ነበር ቤቲ፣ guest ላይም ገብታ ነበረ። ለምንድን ነው እንደዚህ ያደረግሽው? ለምን ስምሽ ትክክለኛ ስምሽ ሩቅያ ነው። ለምንድን ነው ሀዋ ብለሽ ቲክቶክ ከፍተሽ የሀቢባ ቤት ገብተሽ ቤተሰቦች ሙሉ የገደልሻቸው ለምንድን ነው ስትላት፣ እኔ እኮ አይደለሁም ለጓደኛዬ አካውንቴን ሰጥቻት ጓደኛዬ ናት የኔ ቤተሰቦች ሳይሆን የጓደኛዬ ቤተሰቦች ምናምን ብቻ በጣም ብዙ ነገር ነው ያወራችው። እኔ የውላችሁ ዝም ብላችሁ ላገኛችሁት ድምፅ አትሆኑ። አንደኛ ቪዲዮ ለማያበራ ሰው፣ እኔ ቪዲዮ አላበራም ካለ አንድ ሰው ውሸታም ነው። እኔ ቤት ምንም ነገር መታችሁ ስታወሩ ከዚህ በኋላ ቪዲዮ ታበራላችሁ፣ screen record ትደረጋላችሁ። ቪዲዮአችሁ screen record ኣችሁ ተንሸራሽሮ ቤተሰቦቻችሁ ጋር ይደርሳል። ውሸት የሚባል ነገር እኛ መቀለጃ መጫወቻ አይደለንም። እንደገና እኔ ላላመንኩበት ነገር ገንዘብ አልለምንም። የዛለት ምን ብያለሁ? ወጣት ነሽ፣ ሙሉ ጤነኛ ነሽ፣ ሰርተሽ ብይ ብያለሁ። ይሄኔ ብር አሰባስበን ቢሆን ኖሮ ዛሬ ላይ እኔ ላይ ነበር የምትፈርዱት። ሀቢባ አስበላሽን ነበር የምትሉት። አንቺን አምነን እኮ ነው በቤትሽ ያዋጣ ነው ነበር የምትሉኝ። እኔን comment ላይ እንርዳት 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 ስትሉ የነበራችሁ follow አድርጋችሁ ራሳችሁ እርዷት አላልካችሁ? ከፈለጋችሁ ቤታችሁ ከፍታችሁ ራሳችሁ ኃላፊነቱን ወስዳችሁ አሰባስቦ አላልኩም? ላላመንኩበት ነገር ኃላፊነት ወስጄ አልወቀስም። ላመንኩበት ነገር ግን ልወቀስ። አላሳመነኝም ነበር። ለምን እኔም ጥያቄ ጠይቅ። ይቅርታ። እሺ ውዴ አለሁኝ። ከፀሐይ ላይ አሁንስ ሸበካሽ ተስተካከለ? ተሰቃየን እኮ ውዴ።
አዎ ተስተካክሏል።
እሺ ቀጥይ።
ሸበካ ችግር ነው።
እሺ ችግር የለም። አሁን ቀጥይ።
እና ልጅቷን በውስጥም አውርተናት ነበረ። ያው ቤተሰቦቿ እንዳልሞቱ ምናምን
እሺ
ሁሉም ሰው ያውቃል። ብዙ ሰው አለ፣ ገብቶ መናገር ይችላሉ። አሉ ሌላም የሚያውቋት ማለት ነው።
አንቺ አሁን ስለምታውቅሽ ብዙ ሰው ጋጋታ አያስፈልግም። አንቺ ንገሪን፣ እየሰማንሽ ነው። ልጅቷ ከመጣች moderator ኦች ቆይ አንዴ ማሬ፣ አንዴ ውዴ፣ እየተደማመ moderator ኦች ከመጣች ልጅቷ አስገቧት።
ችግር የለውም። እኔ ማስረጃ ምናምን አላችሁ ነው።
መታለች የምትሉ comment ላይ ሳታውቁ የምታወሩ ሰዎች አልመጣችም። ከመጣች moderator ኦች ያስገቧታል። ዝም ብላችሁ ለማታውቁት ነገር ድምፅ አትሁኑ። እናንተ ድምፅ ሆናችሁ ነው ያስገባችኋት። ቀጥይ ውዴ። መጣለች ካላችሁ mention አድርጓት።
ከመጣች ችግር የለውም። ከእሷ ጋር መነጋገር ፈልግ
ቤቲ ከመጣች አስገቢያት። ራሷ መሆኗን follow ዋን አይተሽ አረጋግጪ። አሁን ሄደው ሀዊ ብለው ከፍተው ይመጣሉ። ከዛ ቪዲዮ ትከፍታላችሁ ሁለታችሁ። Ask daddy, daddy, he the one Daddy, he the one keep it, ask him።
የለውም።
እሺ ብር አዋተን ቢሆን አስባችሁታል? አሁን እንባን ያዋጣ ነው። ብር አዋተን ቢሆን አስባችሁታል? እሺ ቀጥይ ማሬ።
እናት ቀጥይ። አሁን
ጀመር ውሸት ስለሆነ አትመጣም።
ስለ እሷ አስተያየት መስጠቱን ታዩና አንቺ በምን አጋጣሚ እሷ መሆኗን እንዳወቅሽ ከዛ በኋላ ስለ እሷ
ያም record አለ፣ ሁሉም ነገር አለ። ጓደኛዬ ናት እኔ አይደለሁም ምናምን አለች። ድምጿም ይታወቃል፣ ሁሉም ነገር አለ። ግን እሷ ቤተሰቦቿ አሉ፣ ምንም አልሆኑም። ብር ተበልታለች አልተበለችም አውቀው መረጃ የለኝም ስለ ብሩ ጉዳይ ማለት ነው። ግን ቤተሰቦቿ ምንም የሞተባት ቤተሰብ የለም። ሁሎችም አሉ፣ እናውቃቸዋለን፣ የሀገሯ ልጆች ነን። ተፈለገች መጣ እዚህ ጋር ቪዲዮ ከፍተን ማውራት እንችላለን። ችግር የለብኝም እኔ በሁሉም ቦታ። ይኸው ሌላም 44 ቁጥር የሚጽፎችን አስገቧቸው፣ አስገቧቸው። ሌላም ሰው እንትን ከፈለጋችሁ።
ማን ነው ስሟ?
44 ቁጥር።
የማስገባትን ስም ንገሪኝ፣ አስገባለሁ።
የጎጃሟ ንግስት የሚል አለች አንድ።
የጎጃሟ ንግስት የምትለዋን አስገቢያት ቤትዬ።
Account ልኬላታለሁ፣ profile ኣቸውን ልኬላታለሁ ለቤት።
አዎ ቤቲ
ታስገባቸው።
በየቦታው እንደዚህ እየዋሹ እርዳታ የሚጠይቁ ሰዎችን ቤተሰቦቻቸውን ሳይሞቱ እየገደሉ አዋርዱ። እንደዚህ አሁን ነይና ቪዲዮ አብሪ። ይኸው እሷን ቪዲዮ ታበራለች። አንቺ እሷ ውሸቷን ነው ካልሽ ይኸው ነይ አለሽ እዚህ ውስጥ፣ ይኸው ነይ ግቢ፣ ነይ ግቢና ቪዲዮ አብሪ። ይሄ ለ7,000 ድርሃም
ሊቃቢስት ነኝ ብላለች። ሊቃቢስት ደግሞ አይደለችም።
አይ አሁን እቺ mood አምጥተዋል። በእኔ ቃም ሊሸቅሉ ነው። ቪዲዮ አብሩ ይላሉ።
ሊቃቢስት አይደለችም
እቺ mood ሰሞኑን የመጣች ናት። ሊቃ ሚስት ነኝ ቪዲዮ አላበራም። ኧረ ነው እንዴ? ይሄኔ ሀቁን የሚያውቅ ሰው ባይመጣ፣ እውነቱን የሚያውቅ ሰው ባይመጣ፣ ለብር ሲሆን ግን ኒቃ ሚስት አይደለሽም ትከፈቺና እርዳታ ይሰበሰብልሻል። የሚሰበሰብ ቢሆን ኖሮ እኔ አልሸወድም እናቴ። የዛን ለታ ያፈሰስ ነው እንባ ቤተሰቦቿ ሙሉ ባንዴ ሞቱ ብለን እንደዛ ስናለቅስ አብረናት እንዴት ነበር ግን ያ ሁሉ እንባ የሚፈስላት ለ7,000 ድርሃም? 7,000 ድርሃሙም እውነት ይሁን ውሸት ፈጣሪ ነው የሚያውቀው። ግን የምር እንዴት ነው ግን ሰው የሚችለው እንደዚህ ማስመሰል? በጣም ነበር ልባችን ያዘነው እኮ ቤተሰቦቿን በአንድ ጀንበር ባሏን፣ ልጇን፣ ወንድሟን፣ እናቷን፣ አባቷን አጣች ብለን የእውነት አናሳዝናትም? ይሄኔ እሷ ቪዲዮ ስላላበራች mood እየያዘችብን ነበር እያለች እኛ ስንንሰቀሰቅ እዚህ ጋር እኛ ፊት ለፊት የምንታየው። እግዚኦ አልቅሽ ነበር እኮ እንዴ! ሁላችንም ነው ያለቀስነው ማሬ። ብቻ ግን ፈጣሪ ይላችሁ። ቤት እንደው ቤተሰቦች ቢሰሙ ምን ይሉሻል? እንደ ገደልሻቸው ሚዲያ ላይ ወጥተሽ ለብር ብለሽ ሳይሞቱ ሞተዋል እንዳልሻቸው ምን ይሉሻል? በጣም ነው የሚያዝኑብሽ። ለገንዘብ ብላ ገደለችን ብለው የሆነ እርዳታ ቲክቶክ ላይ እንዲሰበሰብላት ብላ ያልሞትነውን ቤተሰቦቼ ሞቱ በጦርነት በጣም ያሳፍራል። Shame on you። እኔ ስጠራጠር ሀቡ አትጠራጠሪ፣ ሀቡ የፖሊስ ጥያቄ አትጠይቂ በሉ። ከዚህ በኋላ አሳያችኋለሁ። በሉ ብቻ በደንብ መርምሬ አብጠርጥሬ ጠይቄ ማስረጃ አይቼ ካልሆነ አላምንም። Even fake ማስረጃ አለ። እንደ አርቲስት ያልደረሰባቸውን ራሱ እንትን makeup artist ታውቃላችሁ? በ makeup artist ያልተሰነጠቀውን መሰንጠቅ ያልሆነውን ማድረግ ይቻላል። በፎቶም ሆነ በቪዲዮ እንደዛ መውጣት ይቻላል። ምንም አላምንም። አለማመን ደግሞ መብቴ ነው። የዛ ዕለት መጀመሪያ ላይ ጥያቄ ሳፋጥጣት ኧረ ሀቡ ተያት፣ ሀዘን ላይ ናት፣ ተያት ተያት አላችሁኝ። እሺ በቃ ብዬ ታውኳት። ግን ቤተሰቦችሽ ሞተውብሽ እንዴት ለ7,000 ድርሃም ታለቅሻለች? ስለ ሀቡ ተያት በእናትሽ ሀዘን ላይ ናት ተያት እንዳለ comment ኡ ተያት። እሺ እናንተ ጥሩ እኔ ክፉ እሺ ብዬ ዝም አልኩ። ይኸው እንኳን እሳይ ፈጣሪ ያሳያችሁ። እምባይስ አመሉ ነው ይፍሰስ። ምክንያቱም ቤተሰቡን ያጣ ሰው ለ7,000 ድርሃም ሚዲያ ላይ ወጥቶ አያለቅስም። በአንድ ጀንበር ሙሉ ቤተሰቡን ያጣ ሰው አይደለም ብር እንዲህ እጁን ቆርጣችሁ ብትወስዱ አይገርመውም። እሺ እንግዲህ ይኸው አልመጣችም ውዴ፣ በቃ already ከተባነነ ምን ታመጣላችሁ ብላ ጠፍታለች። በዛ አንቺ የምታውቂውን ተናገሪና ይህን ፋይል ዘግተን ሌላ ጉዳይ አለን።
ጎጃም።
በቃ እሺ ሀቡ።
የምታውቂውን እውነታ መች የት እንደምታውቂያት፣ ከዛ እኔ የጠየኩሽ የነበረው በምን አጋጣሚ screen record አይተሽ ነው? በድምፁ አውቀሻት ነው ሄደሽ የጠየቅሻት? በምን እሱን አስረጅን እና የት እንደምታውቂያት እና ያንን ብቻ ንገሪኝ። እሺ።
የሀገሬ ልጅ ናት። በመጀመሪያ የሀገሬ ልጅ ናት። በስልክ እናወራለን። ስልኳም አለኝ፣ እንጠያየቃለን። ዝሆነ እንደታመመችም አውቃለሁኝ። ታማ በቃ ቲክቶክ ላይ ከዚህ በፊት ወጣለች። ረውዳ በሚል account ወጣ እርዳታ ምናምን ጠይቃለች። ያንን ነግረናታል። ለምን ጠየቅሽ ምናምን ብለናታል።
በፊት በምን ረውዳ በሚል account ወጥታለች ከዚህ በፊት ቲክቶክ ላይ?
አዎ።
ከዛ ስንት
አዎ፣ ረውዳ በሚል account ወጣለች።
ስንት ተሰበሰበላት?
የተሰበሰበላትን አላውቅም።
እሺ።
ግን ወጣለች። ከዚህ በፊትም በየቤቱ ገብታለች።
እሺ።
አሁንም ደግሞ ተመልሳ ገባች። እኔ follow ዬም ስለሆነች እሷ account ቷንም ስለማውቀው አናገርኳት በውስጥ። ሳናገራት ግን ያናገረችኝ ነገር እኔ አይደለሁም ጓደኛዬ ናት ምናምን ምናምን በቃ እንደዚህ ውሸት ነገር ነው የተናገረችው ማለት ነው። Voice ሷም አለ። ያን ስትናገር ለምንድን ነው ምናምን አልኩ። ዛሬ ላይ ብላይ ገብተው ደግሞ እንደዚሁ እንትን እያሉ ነበረ። እሷም ገብታ እያወራች ነበረ። እዛ መሀል ላይ ገባሁኝ። እንዳጋጣሚ የሆነች እዚያ ያስገባች ልጅ ጋር ተገናኘን። እሷ ናት ወደዚህ የሚያመጣችን። እገባለሁ ብላም ነበር። እዚህ ሀቡ ላይ እንገናኝ ብያት ችግር የለውም ብላ ነበረ እና በቃ አልገባችም። ቤተሰቦቿ እንዳልሞቱ ያው አልሞቱም፣ ሁሎችም አሉ።
ትክክለኛ ስሟን ተናገሪ። ፎቶዋ ካለ ፎቶዋን እናውጣው። የተለያየ ቤት እየገባች በተለያየ ስም እንደ ልማዷ እንዳትለምን፣ እርዳታ እንዳትሰበስብ፣ ህዝቡ እንዳይበላ ፎቶዋ ካለሽ ብትልኪልኝ ለኔ ለቤቲ ለ moderator ብትልኪ እኔ አወጣዋለሁ። ሌላውም እንዲጠነቀቅ ማለት ነው።
ልኬላታለሁ።
በጣም ጥሩ።
ፎቶዋንም ልኬላታለሁ፣ voice ዋንም ሁሉንም ልኬያለሁ ወደሷ።
እሺ ጻፉላት፣ ንገሯት ፎቶዋን ላወጣ እንደሆነ። ቤትዬ ጻፊላት። መስዬ ቁጥሯ አለሽ ዋትሳፕ ላይ ጻፊላት። ሀቢባ ፎቶሽን ልታወጣው ነው ብለሽ ንገሪያት። ምክንያቱም ሌላም ቦታ እየገባች እንደዚህ ቤተሰቦቼ ሙሉ በጦርነት ሞተውብኛል ሳትል እኔ የቤተሰቦቿን አድራሻ አፈላልጌ ለቤተሰቦቿ ነው የምነግርላት። ካለበለዚያ ይሄ ሚዲያ ላይ እንደዚህ የውሸት ታሪክ እየፈጠራችሁ ያልሞተ ቤተሰቦቻችሁን እየገደላችሁ ያልታመማችሁትን ታመምን እያላችሁ እርዳታ የምትሰበስቡ ሰው፣ እርዳታ በየቤቱ የምትለምኑ ሰዎች ተጠንቀቁ። እኔ አሁን ፎቶዋን እንደማወጣው ንገሯት። ቁጥሯ ያላችሁ ሰዎች መስዬ ንገሪያት፣ ቤትዬ ንገሪያት እና ትጠንቀቅ። እንደዚህ አዋርዱልን please። የሚዋሹ ሰዎችን እንደዚህ ይኸው ጎጃም ነው ሀገሬ እንዳደረገችው የምታውቁት ሰው እባካችሁ፣ የምታውቁት ሰው ታሪክ ፈጥሮ የውሸት ታሪክ ፈጥሮ ሲለምን ሚዲያ ላይ ስታዩ እንዴ አንተ ከኔ አይደለክ፣ አንተ መች ቤተሰቦችክ ሞቱ፣ አንተ መች እንዲደረሰብክ እያላችሁ አጋልጡ፣ አዋርዱ። ካለበለዚያ ሌባ አይጠፋም፣ አጭበርባሪ አይጠፋም ከሚዲያ ላይ። ለታመሙት ላንደርስ እኮ ነው። እኛ አሁን በትክክል ለታመሙ ሰዎች ላንደርስ ነው። እንደዚህ የውሸት ቤተሰቦቻቸውን እየገደሉ እያስለቀሱን እንባችንን እያስፈሰሱ ልባችንን እንዲራራ አድርገው ገንዘብ የሚለምኑ ሰዎች ለትክክለኛው አካል እንዳንደርስ እያደረጉን ነው። የእውነት እርዳታ የሚያስፈልገው ሞት አፋፍ ላይ ያለ ሰው እንዳይድን እያደረጉ ነው። ጎጃም እናመሰግናለን ማሬ፣ ተባረኪ።
እሺ በቃ ሀቡ በቃ እሷም አልመጣችም። እሺ አመሰግናለሁ።
አይ በቃ already እኮ አወቀች። እንዴት ተዋርዳ እንዴት ትመጣለች? አሁን በውስጥ በቁጥሯ ፎቶዋን እንደማወጣው ይላክላታል።
አይ ጠዋትም አውርተናል ባንድ።
በቃ ፎቶዋን እንደማወጣው አሁን ይነግሯታል።
እሺ አመሰግናለሁ።
እሷን እንሰማለን። እሺ ማሬ እናመሰግናለን። ተባረኪ። እያያችሁ ዝም አትበሉ። ውሸት እያያችሁ ዝም አትበሉ። ተማሩ ከዚህና የሆነ ሰው ሲዋሽ ስታዩ ምቀኛ ይሉኛል ምናምን እያላችሁ አትፍሩ። ምቀኛ ይበሏችሁ ምን ያመጣሉ? እናንተ ለሐቅ ሙቱ። ሰው ቢሰድባችሁም እናንተ ለሐቅ ሙቱ፣ ለሐቅ ሙቱ። በቃ የሆነ ሰው የሆነ ሰው ቤት guest ላይ የውሸት ታሪክ ፈጥሮ ሲለምን ስታዩ እዛ ቤት አስገቡኝ ብላችሁ ገብታችሁ ሐቁን ተናገሩ። ባያስገቧችሁ የራሳችሁን ቤት ከፍታችሁ ቤትም በዚህም በዛም ብላችሁ ብቻ ሐቁን አውጡ። ህዝብ ሲበላ እያያችሁ ዝም አትበሉ። ነግበን ይበሉ እንዴ! ለትክክለኛው ችግረኛ እንዳንደርስ እኮ እያደረጉን ነው። በጣም shame ነው። ማየ ትሙት ኒቃ ሚስት ነኝ ቪዲዮ አልከፍትም ትላለች እንዴ! የምን ኒቃ ሚስት ነሽ? ያው በውስጥ የተላከልኝ ፎቶ እንትንሽን ተከፍተሽ አይደል እንዴ? Social media ላይ ከዚህ በፊት የነበርሽ በተለይ ስም እየቀያየሩ እንደዚህ ይነግዳሉ። አውቀው ያለቃቅሳሉ። አውቀው ራሴን አጠፋለሁ እያሉ ህዝቡን ያስፈራራሉ። ድራማ ይሰሩብናል። እኛ ለእናንተ ድራማ ጊዜ የለንም። ብዙ የታመመ